ውድ የህይወት በቤት የዩቲዩብ ቻናል ተከታታዮቻችን በድጋሚ ሰላም እላችኋለሁ። ህይወት በቤት እንግዲህ በግል ህይወት፣ በጋብቻ ህይወት፣ በፍቅር ግንኙነት፣ በቤተሰብ ህይወት ላይ ትኩረት አድርጎ ግንዛቤን ለማስጨበጥ በተለያየ መንገድ በዩቲዩብም እንደዚህ መልእክቶቻችን እናስተላልፋለን። እንዲሁም ደግሞ ማክሰኞ ማታ ከ2 ሰዓት እስከ 3 ሰዓትና ከምሽቱ 2 ሰዓት እስከ 3 ሰዓትና እንዲሁም ደግሞ እሮብ ከቀኑ 8 ሰዓት እስከ 9 ሰዓት ባለው ደግሞ በፋና 98.1 ላይ የህይወት በቤት የሚለው የሬዲዮ ፕሮግራም አለን። ያን የሬዲዮ ፕሮግራም ቴሌግራም ላይ ህይወት በቤት የሚል የቴሌግራም group ብትገቡ እንዳለ በፋና የሚተላለፉ የህይወት በቤት የሬዲዮ ፕሮግራሞቻችንን እዛ ላይ ስለምንጭናቸው በተለያዩ ጉዳዮች ላይ ታገኛላችሁ ማለት ነው። ፌስቡኩም ቲክቶኩም ሁሉም ነገር ህይወት በቤት በሚል ታገኙታላችሁ። ይህን ነገር እንግዲህ በማየት ራሳችሁን ከቤታችሁ ጋር፣ ራሳችሁን ከትዳር አጋራችሁ፣ ራሳችሁን ከልጆቻችሁ ጋር የሚያገናኛችሁ መስመር ጤናማ ለማድረግ እውቀትን እንድትወስዱ ከወዲሁ እጋብዛችኋለሁ ማለት ነው። እንግዲህ ከዚህ ቀደም እንደጀመርነው የዚህ ለጋብቻችሁ የሚለውን መጽሐፌን እየተከታተልን ገጽ 31 ላይ ደርሰናል። የጋብቻ ትርጉምን እያየን ነው ያለ ነው። ዛሬም ወደ እሱ እንቀጥላለን ማለት ነው። እንግዲህ በመጨረሻ የምናነሳው ደግሞ ጋብቻ በአንድ ወንድና በአንድ ሴት በእውነተኛ ፍቅር፣ በትዳር ዓላማ እስከ ሕይወት ዘመን ፍጻሜ ከዛ በአንድነት ለመኖር የሚደረግ ብለን አምስት ነጥቦችን አግኝተናል። በመጨረሻና በስድስተኛ ደግሞ የቃል ኪዳን ግንኙነት ነው በሚል ጋብቻን በቃል ኪዳን ይዘትነት ልንረዳ ይገባል። አንድ ባልና ሚስት ጋብቻን ሲመለከቱ የቃል ኪዳን ግንኙነት አድርገው ማየት መቻል አለባቸው። ለጊዜ ደስታና ስሜት ለሆነ ጋብቻን በማይመጥን ሁኔታ የተገናኙ ሰዎች ሳይሆኑ የቃል ኪዳን concept ን፣ ሀሳብን ሊረዱ ይገባል እና እዚህ ጋር የቃል ኪዳን ግንኙነት ነው የሚል ሀሳብ ነው። የቃል ኪዳን ግንኙነት ምን መሆኑንና አለመሆኑን እዚህ መጽሐፍ ላይ በደንብ ታገኛላችሁ እና ከባላችሁና ከሚስታችሁ ጋር በአግባቡ እንድትኖሩ በጣም ይረዳችኋል። ለምሳሌ የቃል ኪዳን ግንኙነት በሚለው ሀሳብ ውስጥ ትንሽ እስቲ ላንሳ። ጋብቻ የቃል ኪዳን እንጂ የኮንትራት ግንኙነት አይደለም። ለብዙ ሰዎች ጋብቻ ኮንትራት ነው እንጂ ቃል ኪዳን አይደለም። ግን የኮንትራት ግንኙነት አይደለም። ቃል ኪዳን ከመግባት በፊት ማሰብ እንጂ ቃል ኪዳን ከገቡ በኋላ ቃል ኪዳን ማፍረስ ደግሞ አይገባም። በሀገራችን እንኳን የተናገሩት ከሚጠፋ የወለዱት ይጥፋ ይባል የለ። ይህ አባባል ልጅን ለማጥፋት የተተረተ ሳይሆን በቃል የሚነገር ነገር ያለውን ዋጋ ለማሳየት በመሆኑ ልጁም አይጥፋ የተናገሩትም ይጽና። ጋብቻ እስከ ሕይወት ዘመን ፍጻሜ መቆየት ያለበት ግንኙነት ስለሆነ በማይፈርስ ቃል ኪዳን መታሰር አለበት። ግንኙነታችንን የቃል ኪዳን ካደረግነው እንደ ባልና እንደ ሚስት የምንኖረው ሲመቸንና ደስ ሲለን ብቻ ሳይሆን ባልና ሚስት በሆንበት ዘመን ሁሉ የምንኖርበት ነው። በሚጠበቅብን ልክ ራሳችን ሆነን እንድንኖር ቃል ኪዳን ለትዳር ትልቁ ጉልበት ነው። በቃል ኪዳን የተሳሰሩ ሰዎች ግንኙነታቸው አቅም አለው ወይም ኃይል አለው። ታዲያ ቃል ኪዳን ምንድን ነው? ትርጉሙን ከማሳየት አኳያ የቃል ኪዳን ምንነት ደግሞ እዚሁ ላይ ገጽ 31 ላይ ታገኙታላችሁ። ምንነቱን ከማሳየት አኳያ እንግዲህ ዝርዝር ሀሳቦች አሉ። ለምሳሌ ገጽ 31 ላይ ትንሽ መስመር ባነብ በደንብ ያስተዋልኩት ነገር ቃል ኪዳን የሚባለው ቃል ተደጋግሞ የመነገሩን ያህል ምንነቱ በደንብ አይታወቅም ወይም ትክክለኛ ያልሆነ ትርጉም ተሰጥቶታል። ቃል ኪዳን ተስፋ መስጠት ወይም ስምምነት ማለት ብቻ ሳይሆን ከዚያም በጣም ያልፋል። በተለይ የጋብቻ ቃል ኪዳን አንዳቸው ለሌላኛቸው ብቻ ሳይሆን ሁለቱም ሰዎች ለሚሰሩት የጋራ ሕይወት ያላቸውን ትኩረት ያሳያል። ብዙ ሰዎች የቃል ኪዳንን ትርጉም እና ተግባርን ስለማያውቁ ጋብቻቸውን በቃል ኪዳን አይመሰርቱም። በቃል ኪዳን ስለማይመሰርቱትም የመሰረቱት ጋብቻ ቢፈርስ ብዙም ግድ የላቸውም። አንድ ወንድና አንዲት ሴት ለጋብቻ በቃል ኪዳን ከመተሳሰራቸው በፊት ቃል ኪዳን ምን መሆኑን ማወቅም አለባቸው። ስለ ቃል ኪዳን ወሳኝ ከሚባሉ ነጥቦች መካከል ሶስቱን ከዚህ በታች እንመልከት በሚል የመጀመሪያው ጋብቻው በቃል ኪዳን የሚጸና ቃል ኪዳን በመስዋዕትነት ወይም መስዋዕትነትን በመክፈል የሚጸና እንደሆነ ማወቅ ያስፈልጋል። እነዚህ ነገሮች እንዲያው ትንሽ ትንሽ ባነባቸውም ደስ ይለኛል። ምክንያቱም ብዙዎቻችን ቤታችን የሚፈርሰው የቃል ኪዳን ምንነትን አለማወቅ ወይም ደግሞ ቃል ኪዳን ባለመጠበቅ ምክንያት ነው ቤታችን የምናጣውና እዚህ ላይ እንደዚህ ይላል። ቃል ኪዳን በመስዋዕትነት ወይም በመስዋዕትነት የሚጸና ነው። ብዙዎች ሲያገቡ ሊያገኙ የሚችሉትን ምቾት እንጂ ለግንኙነት ከገቡት ቃል ኪዳን አንጻር ምን አይነት መስዋዕትነት መክፈል እንዳለባቸው አያውቁም። በዋነኛነት የፍቅር ግንኙነት ያለውን ጣዕም ልናውቅ የምንችለው ላፈቀርነው አካል ከገባነው ቃል ኪዳን የተነሳ በማይመች ሁኔታ ውስጥም ቢሆን መስዋዕትነት በመክፈል ካስፈለገም መስዋዕት በመሆን ለጋብቻው ሕይወት ልዩ ትርጉም እየሰጠን ከሄደን ነው። የገባነው ቃል ኪዳን እንድንሰብር የሚያደርጉ ሰዎችን፣ ሁኔታዎችን፣ ችግሮችን ሁሉ ለማለፍ የምንከፍለው መስዋዕትነት አለ። ብዙ ሰዎች በመጀመሪያው ግንኙነት ውስጥ የፈለጉትን ትርፍ ማጣታቸውን ይናገራሉ። የገባው ቃል ኪዳን ስለማይኖር፣ ሳይረዳው ቃል ኪዳን ስለገባ፣ መስዋዕትን ስለመክፈል ስለማያስብ በእርሱ በኩል የተጓደለ ነገር መስሎ አይታየውም። እንግዲህ የቃል ኪዳን ምን ነገር ስናቅ ምክንያቶች ብዙ ይኖራሉ። በጋብቻ መካከል ባልና ሚስት መካከል የሚፈጠሩ ክፍተቶች፣ ችግሮች፣ አለመግባባቶች፣ ልዩነቶች ደጋግመው መምጣታቸው አይቀርም። ግን የቃል ኪዳን ምንነትን የሚያውቅ ሰው እነዛን ነገሮችን ለመስራት እንደገና ደግሞ ከስሜቱም በላይ ከሀዘኑም በላይ አብሮ የመኖርን አቋም እንዲያዳብር በጣም ይረዳዋል ማለት ነው። እና እንግዲህ ቃል ኪዳን የሚጸናው በመስዋዕትነት ነው። ስለተመቸን ደስ ስላለን ሳይሆን አብረን ከምንኖረው ሰው ጋር ሕይወቱ እንዳይቋረጥ ሙሉ ዋጋ እየከፈልን ከሱ ጋር አብረን እንኖራለን ማለት ነው። የመጀመሪያው እንግዲህ በመስዋዕትነት እንደሚጸና ነው። ሁለተኛ ደግሞ ቃል ኪዳን አጋርነትን ወደ አንድነት ያሳድጋል። አጋር ይሄ ሸሪክ partner የሚባለው concept ሊኖር ይችላል። ግን ቃል ኪዳን ሁለቱን ሰዎች እንደ አንድ ራሳቸውን እንዲያዩ፣ ምክንያቱም የቃል ኪዳን ግንኙነት ካለ እኔን የሚነካኝን ሚስቴ ይነካል፣ ሚስቴ የምትሆነው እኔም እሆነዋለሁ። ደስታ ይሁን ሐዘን ይሁን መቆም ይሁን መራመድ ይሁን መውደቅ ይሁን መነሳት አብረን እንድንሆን ያደርጋል። እና በቃል ኪዳን ያለ ሰው ደስ ያለውን የተመቸውን ሌላኛውን ሰው consider ሳያደርግ አይኖርም ማለት ነው። ይሄ ከሆነ ሁለተኛው አንዱን አንቀጽ ባነበው እዚህም ጋር ደግሞ አንድ ወንድና አንድ ሴት በጋብቻ በሚመሰርቱበት ጊዜ የሚገቡትን ቃል ኪዳን ሁለቱም በአንድ ሀሳብ፣ ለአንድ ዓላማ፣ በአንድ መንገድ እንዲሄዱ አቅም ይሰጣቸዋል። እኔ ወደ ጋብቻው ዓለም ከተቀላቀልኩኝ 25 ዓመታት በላይ ሆኖኛል። እንግዲህ አንድ ዓመት ቀጥያለሁ። ይህ መጽሐፍ ሲወጣ 25 ዓመት የነበረ ሆኛለሁ። እስከ ዛሬ በጋብቻ ሕይወት ያለሁት በሚሰማኝ ስሜት ሳይሆን በገባሁት ቃል ኪዳን ነው። ቃል ኪዳኑም ጉልበቴ ነው። ምንም እንኳን በመንገዳችን ላይ ሊለያየን የሚሞክር ብዙ ነገር ቢኖርም የገባነው ቃል ኪዳን የሐሳብና የዓላማ አንድነት በመስጠት ወደ ጋራ ዓላማችን የሚያደርሰን መንገድ እንድናደርግ አግዞናል። ሁለታችንም የተለያየ ማንነትና ስብዕና ቢኖረንም ቃል ኪዳኑ መጣመርን ፈጥሮልናል። ኑሯችን በቃል ኪዳናችን ሲሆን አንዱን የሚጎዳው ነገር ሌላኛውን ይጎዳል። አንዱ ያገኘው ደስታ ሌላኛውም ያስደስተዋል። ለምን ቢባል ቃል ኪዳኑ ሁለቱን አንድ ስለሚያደርግ ነው። ቃል ኪዳን ሁለቱን ሰዎች አንድ ያደርጋል። አንድ ከሆኑ ደግሞ የትኛውም የህይወት ነገር በጋራ ይካፈላሉ። እንደገናም ደግሞ በተናጠል ሲኖሩም ስንፍናቸው፣ አለማስተዋላቸው፣ የማይገባ ነገር በሚያደርጉበት ጊዜ ሌላኛውን አካል ምን ሊያደርግ እንደሚችልም በማሰብ እንዲጠነቀቁ ይረዳቸዋል ማለት ነው። ስለዚህ አንድነትን ይሰጣል ቃል ኪዳን ማለት ነው። በሶስተኛ ደረጃ ደግሞ ቃል ኪዳን በጋብቻ ለሚጠበቅብን የኃላፊነት እንቅስቃሴ መነሻ ምክንያት ነው። ከስሜት በላይ መኖር ካስፈለገ ቃል ኪዳንን ማወቅና ቃል ኪዳንን ማሰብ ማስተዋል ይጠይቀናል። እዚህም ጋር አንዱን አንቀጽ ባነብላችሁ በጋብቻ መካከል ባልና ሚስት አንዱ ስለሌላውና እንደ ቤተሰብ ለተፈጠሩ ተቋም የሚያደርጉት እንቅስቃሴ አለ። እነዚያን እንቅስቃሴዎች ተግባራዊ ለማድረግ ቃል ኪዳኑ ብቻ በቂ ምክንያት ነው። ምናልባት አንዱ በሌላው አዝኖ እና ቅር ተሰኝቶ ቢሆን እንኳን መስጠት የሚገባውን ነገር ለመስጠትና ማድረግ የሚገባውን ነገር ለማድረግ ቃል ኪዳኑን ማስታወስ ብቻ አቅም ይሰጠዋል። ባልና ሚስት አንዱ ሌላውን ማገልገል የሚችለው ሁልጊዜ ደስተኛ ስለሆኑ ሳይሆን ሁልጊዜ ያው ለመሆን የገባውን ቃል ኪዳን ስላለ ነው። ቃል ኪዳኑ ሁልጊዜ ማድረግ የሚገባን ነገሮች እንድናደርግ ብቸኛው ምክንያት ሊሆንልን ይገባል። ከሚስቴ ጋር የገባሁት ኪዳን ማድረግ የሚገባኝን ነገር አዘውትሬ እንዳረግ ምክንያት እየሰጠን ከእሷ እንዳልርቅና እንዳልጠፋ እንዳልተዋት በቂ ምክንያት ይሆነኛል ማለት ነው። ስለዚህ ቃል ኪዳንን በተመለከተ ይህንን ይመስላል ማለት ነው። እንዲያውም የቃል ኪዳኑን ሀሳብ ጠቅለል ሲያደርግ ወደ ገጽ 33 ስትሄዱ የመጀመሪያው ምዕራፍ በመተርጎም ነው፣ ጋብቻ በመተርጎም ነው የሚያልቀውና ቃል ኪዳን የሚጀምረው ራስን ከመስጠት ነው፣ የሚጸናው ደግሞ በሚኖረው ዲሲፕሊን ነው ይላል ገጽ 33 ላይ። ቃል ኪዳን የሚጀምረው ራስን ከመስጠት ነው፣ የሚጸናው ደግሞ በዲሲፕሊን ነው። ዲሲፕሊን የሆነ ህይወት ቃል ኪዳንን ያጸናል። የሚጸናው ህይወት ግን ራስን መጀመሪያ አሳልፎ በመስጠት ነውና ይሄ ከሆነ ታዲያ ስንቶቻችን ራሳችንን ከመስጠት ጀመርን? ራሳችንን የሰጠን ደግሞ ለገባነው ቃል ኪዳን የሚመች አኗኗር እንዲኖረን ስንቶቻችን በዲሲፕሊን የተቃኘ ህይወት አለን? እነዚህን ጥያቄዎች በትክክል መመለስ እንዲቻል የሚከተሉ ጉዳዮችን መፈተሽ ይገባል ይልና የመጀመሪያው ጋብቻን እንደ ተቋም ማየት ያስፈልጋል ብሎ ይናገራል። ምን አይነት ተቋም እንደሆነ ጋብቻን ማየት፣ እንደገና ደግሞ የፈለገ ብትኖሩበት አትመረቁበትም፣ የምትቀጥሉበት ነው የሚል ሀሳብን ያቀርብላችኋል። እነዚህ ነገሮችን በማየት እንግዲህ ጋብቻን በአግባቡ በመረዳት በቃል ኪዳን ህይወታችን ልንጠብቀው ይገባል። ብዙ ሰዎች ጋብቻው ሲገቡ ምን ውስጥ እንደገቡ እንደሆነ ሳያውቁ ይገባሉ። ከገቡም በኋላ እንዴት መኖር እንዳለባቸው የማያውቁ ሰዎች አሉ። ጠቢብ ሰዎች ደግሞ ከመግባታቸው በፊት አስቀድመው ምን ውስጥ እንደሚገቡና ምን እንደሚጠበቅባቸው አድርገው ያስባሉ። ይህ መጽሐፍ በተለይ ገጽ 34 እና 35 ላይ እነዚህን ሶስት ሰዎች ይነግራቸዋል። ለቃል ኪዳን የሚመጥኑ ሰዎች ጋብቻው ምን እንደሆነ የሚያውቁና ለጋብቻው የሚሆንን ቃል ኪዳን ለመግባት ራሳቸውን ያዘጋጁ፣ ከዛም በኋላ ደግሞ በቃል ኪዳኑ ራሳቸውን ጠብቀው የሚኖሩ ሰዎች ናቸው ማለት ነው። እንግዲህ እነዚህን ሶስቱን ሰዎች በማየት ሶስተኞቹን ሰዎች ከመግባታቸው በፊት የሚቀጥለው ህይወት ምን እንደሆነን በማየት በኪዳን የሚመሰሩት ሰዎች እንድትሆኑ መልእክቴን አስተላልፋለሁ ማለት ነው። እንግዲህ ጠቅለል ባለመልኩ ጋብቻ በአንድ ወንድና በአንድ ሴት መካከል በእውነተኛ ፍቅርና በትዳር ዓላማ እስከ ህይወት ዘመን ፍጻሜ በአንድነት ለመኖር የሚደረግ የቃል ኪዳን ግንኙነት ነው የሚለው ሀሳብ እስከ ገጽ 36 ባለው ዝርዝር የትርጉም አቅጣጫዎችን አይተንበታል ማለት ነውና በዚህ ምዕራፍ 1ን ጨርሰናል ማለት ነው። ገጽ 37 ላይ ነን። ከዚህ ቀጥሎ ደግሞ ምዕራፍ 2 እንሄድና ከገጽ 37 ጀምሮ አብረን እንቆያለን ማለት ነው። እስከዛ መጽሐፌን በእጃችሁ ይዛችሁ አብረን እየሄድን ጥያቄና ሀሳብም ካለ የጻፋችሁልን ሀሳቦችን እንከፋፈላለን ማለት ነው። ትርጉሙን ከጨረስን በኋላ እንግዲህ ወደሚቀጥለው የ singleness life እንደ ግለሰብ ራሳችንን የምንገነባበትን ደግሞ ሀሳብ በሚቀጥለው ቪዲዮ እናያለን። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።